እንግዲህ ኢትዮጵያ በተለይ የአረንጓዴ አሻራ ልማት መርሃ ግብርን ተግባራዊ ማድረግ ከጀመረች ዓመታት ተቆጥረዋል። በዚህ ሂደት ውስጥ ደግሞ በቢሊየን የሚቆጠሩ ችግኞች ናቸው በአገር አቀፍ ደረጃ እየተተከሉት። እንግዲህ የአየር ንብረትን ከማስተካከል ጀምሮ የተለያዩ ጠቀሜታ እንዳላቸው ይታመናል። በተለይ ደግሞ የሚተከሉት አብዛኞቹ ችግኞች ለምግብ አገልግሎት የሚሆኑ ከመሆናቸው ጋር ተያይዞ የምግብ ዋስትናን ማረጋገጥ መቻልም ቀጣይ አንዱ ግብ ተደርጎ ይወሰዳል። የደን ሽፋናችንን ስናስብ ደግሞ የአረንጓዴ አሻራ ልማት መርሃ ግብር ተግባራዊ መደረጉ አሁን ያለውን የደን ሽፋን ከፍ ሊያደርገው እንደሚችል ይታመናልና ተመልካቾቻችን የዛሬ አጀንዳ ጉዳያችን እዚህ ላይ ትኩረቱን ያደርጋል። ጉዳዩ ላይ በስፋት ከመሄዳችን በፊት ግን ተጨማሪ ሀሳብ የሚያጋሩን እንግዳ ስቱዲዮ ተገኝተዋል። እንግዳችን ማን ናቸው የሚለውን ነገር እናስተዋውቃችሁ። የብዝሃ ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማሪዮ ናቸው ዛሬ እንግዳችን። ጤና ይስጥልን ዶክተር።
እሺ፣ አመሰግናለሁ። ሰላም ናቸው።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን ስለመጡ።
ምናልባት ከደን ሽፋን ጋር ተያይዞ እንደው ኢትዮጵያ አሁን ያለችበት ሁኔታ ምን ይመስላል የሚለውን ቀለል ባለ መልኩ እናንሳና ወደ ዋና ጉዳያችን እንገባለን።
እሺ፣ ማለት የደን ሽፋን በተመለከተ እንግዲህ የደን ሽፋንን የሚገልጹት የደን ሽፋን ያው የኢትዮጵያ ደን ልማት
የሚገለጽ ሀሳብ የሚል ነው።
የኢትዮጵያ ደን ልማት የሚባል አለ። Coverage ኡ ይሄ ነው የሚል ነገር አለው እና የደን ሽፋን ጠቀሜታው ከብዝሃ ሕይወት አንጻር በጣም በርካታ ነው። አንደኛው ምችጌ ወይም habitat የምንለው መኖሪያቸው ነው ማለት ነው። እና ሁለተኛው ደግሞ አብዛኞቹ ደኖች በዓለም ላይ ያሉት ከ50 እስከ 80% ከፍተኛ በሆነበት እስከ 50 እስከ 80% ባለው ያለው በዓለም ላይ የሚገኙ ብዝሃ ሕይወት ሀብቶች የሚገኙት እዛ ውስጥ ነው፣ መገኛቸው ነው ማለት ነው። እና ደን መኖር ደግሞ ከብዝሃ ሕይወት አንጻር በተለይ ስርዓተ ምህዳር ግልጋሎት ወይም ecosystem service የሚባለው ነገር ከዛ ጋር ተያይዞ ብዙ ነገር አለው። አንደኛ የውሃ መገኛ ነው። Even ትነት transpiration፣ evapotranspiration የሚባል ሂደት አለና ከደኑ ከራሱ ውሃ ይተንና ወደ ላይ ወጥቶ ዳመና ሰርቶ እንደገና 50% የሚዘንበው ይሄ እንደሆነ ጥናት ደግሞ ያሳያል ማለት ነው። አሁን የሙቀት አማቂ ጋዞችን sequester ማድረግ ወደ ሰውነታቸው ውስጥ የማስገባቱ ነገር ይሄ ነው። Pollination የሚባለው የአሰረጫጨት ሂደት በተለይ የአዝርዕት ሆርቲካልቸር ወይም ደግሞ የእጽዋት ተላይነት ራሱ እንዲኖር የሚያደርጉት እነዚህ pollinator የሚባሉ የአበባ የወንዴ ዱቄት ዝርያዎችን የሚያሰራጩ ማለት ነው። እና ከፍተኛ ጠቀሜታ ነው ከዛ ጋር ያለው። እና እሱ ብቻ ሳይሆን ዘር ደግሞ ይሰራጫል በእንስሳት ማለት ነው። ከአንድ ቦታ ወደ ሌላ ቦታ እንዲሄድ የማድረጉ ነገር ከዛ ጋር ጠቀሜታው ብዙ ነው። እንደገና ደግሞ የ cultural ባህላዊ የሆነ ecotourism ብለን የምንጠራው ከዛም ጋር በጣም ተያያዥ ነው። ሌላ ደግሞ ደን በላይኛው አካባቢ upstream ባለበት አካባቢ ወደ ታች የጎርፍ ኃይል በጣም ዝቅተኛ ስለሚሆን ያው ጎርፍም ከመከላከል አንጻር disaster ጠቀሜታው በጣም ብዙ ነው።
ጥሩ፣ ከእርሱ ጋር ዶክተር ቆይታችንን እንመለስበታለን። በሰፊው ይህንን ጉዳይ እንዳስስ። በተለይ በሀገሪቱ የደን ኢንዱስትሪዎችን በማስፋፋት ሂደት ውስጥ ያለውን እድል መጠቀም እንደሚገባ የኢትዮጵያ ደን ልማትም ይህንን ታሳቢ አድርጎ ገልጿል ማለት ነው።
አዎ፣ ቀደም ሲል እንዳነሳው ነው ይሄ የደን ሽፋኑ በተለይ ኢትዮጵያ ባለፉት ዓመታት እያከናወነችው ባለው የተለያዩ ስራዎች ምክንያት የአረንጓዴ አሻራን ጨምሮ ማለት ነው የደን ሽፋኑ ከጊዜ ወደ ጊዜ እየጨመረ ስለመምጣቱ እየተጠቀሰ ነው የሚገኘው። ይህንን ጉዳይ ዝርዝር ያለውን ጉዳይ የሚነግረን ባልደረባችን ዋለልኝ ታምር ነው፣ እንደሚከተለው ይቀርባል።
ኢትዮጵያ ካሏት የተፈጥሮ ሀብቶች መካከል ደን አንዱ ነው። ይህን የተፈጥሮ ሀብት በመጠበቅ አልምቶ ለመጠቀም የደን ሽፋንን ማሳደግ ተገቢ መሆኑን የዘርፉ ባለሙያዎች ያስረዳሉ። በየዓመቱ በሚደረገው የደን ጭፍጨፋ ስሌት መሰረት የደን ልማት ስራ ከጊዜ ወደ ጊዜ እየተሻሻለ መምጣቱን የሚናገሩትም የኢትዮጵያ ደን ልማት ዋና ዳይሬክተር ከበደ ይማም ናቸው።
በቲሞ ቡካላ ጥናት መሰረት በ1950ዎቹ በአመት እስከ 800 ሺህ ሄክታር መሬት፣ ቀጥሎ በደርግ ዘመን ደግሞ እስከ 275 ሺህ ሄክታር በአመት ይጨፈጨፍ እንደነበረ፣ ከ2000 እስከ 2013 ደግሞ የኢህአዴግ ዘመን ብለን ልንወስደው እንችላለን እስከ 92 ሺህ ሄክታር መሬት ይጨፈጨፍ እንደነበረ እስከ 2013 በፈረንጆች ከነበረው 92 ሺህ ሄክታር በአመት መጨፍጨፍ ወደ 38 ሺህ ሄክታር ዝቅ ብሏል ማለት ነው።
በኢትዮጵያ ደን ልማት የተፈጥሮ ደን መሪ ስራ አስፈጻሚ አቶ ካብታሙ ግርማ ደኖችን መጠበቅና መንከባከብ፣ የዛፍ ችግኝ ተከላ ማድረግ፣ የተራቆቱ መሬቶችንም በእጽዋት በመሸፈን የደን ልማትን ማሳደግ ያስችላል ይላሉ። በደን ጠቀሜታዎች ዙሪያ ያተኮሩ ስራዎች እየተሰሩ መሆኑንም አቶ ካብታሙ ተናግረዋል።
በማህበረሰቡና በደኑ መካከል ላይ የሚኖረውን መስተጋብር ጤናማ የሆነ፣ አብሮ ሊሄድ የሚችል፣ እየተደጋገፈ፣ ሰው በደኑ መኖር ነው እኛ ይሄንን ያገኘ ነው፣ በእኛ መኖር ነው ደኑ የተጠበቀው የሚለውን ስሜት ለመፍጠር የሚሰሩ ስራዎች በርካታ ናቸው።
አቶ ከበደ እንደሚሉትም የደን መኖር የግብርና ምርትና ምርታማነት እንዲጨምር፣ ዘላቂ የውሃ ፍሰት እንዲኖርና ኢንዱስትሪ እንዲስፋፋ የጎላ ሚና አለው።
ለኢንዱስትሪ መስፋፋትም፣ ለኢንዱስትሪ ምርታማነትም፣ ለግብርና ምርታማነትም፣ ቱሪዝምን ለመሳብ፣ ከቱሪዝም የምናገኘውን ገቢ ለማሳደግ፣ ትልቅ የስራ እድል ለመፍጠር የደን መኖር በጣም አስፈላጊ ነው። የደን መኖር ለእኛ ብቻ አይደለም። ግብጽ ድረስ የሚሄደው ውሃችን ከኢትዮጵያ ተራራና ከኢትዮጵያ ደን የሚመነጭ ነው። ስለዚህ የኢትዮጵያ ደን የኢትዮጵያን ኢኮኖሚ ብቻ ሳይሆን የጎረቤቶቻችንንም ኢኮኖሚ መሰረት የሆነ የኢትዮጵያ ደን ነው ማለት ይቻላል።
ይሁንና ይህንን የተፈጥሮ ሀብት በመጠበቅ የሚያስገኘውን ኢኮኖሚያዊ፣ ማህበራዊና አካባቢያዊ ጠቀሜታዎች በአግባቡ ለአገልግሎት እየዋሉ አይደለም።
ቤትንም የምንገነባበት ሆነ የተለያዩ ህንፃዎችን ፋብሪካዎችም ሆነ ለበርካታ ኢትዮጵያ ላይ ለሚሰሩ በርካታ ግንባታዎች አስተዋጽኦ የሚያደርግ ነው ይሄ ሴክተር። ነገር ግን እንደ ሀገር ከዚህ ሴክተር የሚፈለገውን ያክል ተጠቅሟል ብዬ መገመት አልችልም።
እናም በሀገሪቱ የደን ኢንዱስትሪዎችን በማስፋፋት ያለውን እድል መጠቀም እንደሚገባ ነው አቶ ከበደ የተናገሩት።
ጫካ ውስጥ ያለ አረንጓዴ ወርቅ አለን ማለት ይቻላል እና ይህንን በቀጣይ አጠናክሮ መቀጠል እንዳለብን እያየን ነው። በተለይ የግል ሴክተሩ በዚህ ላይ ቢሳተፍ ያለውን ደን ለጥቅም የመዋል፣ ዘላቂ በሆነ መንገድ ማለት ነው። ዘላቂ በሆነ መንገድ ለጥቅም መዋል የሚቻልበት ሰፊ ሁኔታ አለ ማለት ነው።
ኢትዮጵያ ባለፈው ዓመት ብቻ የደን ምርቶችን ወደ ውጭ በመላክ 1.3 ሚሊዮን ዶላር ገቢ አግኝታለች። ከእንጨት የሚገቡ ምርቶችን በሀገር ውስጥ በተመረቱ ምርቶች በመተካት ደግሞ 60 ሚሊዮን ዶላር የሚሆን ወጪን ማዳን ተችሏል።
እንቀጥላለን ተመልካቾች። ቀደም ሲል ስናነሳው ነበር፣ ከእንግዳችን ዶክተር መለሰ ማሪዮ ጋር የምናደርገው ቆይታ አሁንም ይቀጥላል። ዶክተር፣ በድጋሚ እናመሰግናለን። ቀደም ሲል የተወሰነ ጠቅለል ያለ ነገር ስናነሳ ነበርና እንደው የአገሪቱ አሁን ላይ ያለው የአገሪቱ የደን ሀብት በተለይ ለብዝሃ ሕይወት ብለን ለምንገልጸው ነገር ያለው ጠቀሜታ ምንድን ነው ቢባል ምን ማለት ይቻላል?
ጠቀሜታው ብዙ ነው። ቅድምም ትንሽ ለማንሳት ሞክሬያለሁና አንደኛ የዘረመል ተላይነት ወይም genetic diversity የሚባለው ነገር እንዲኖር ነው የሚያደርገው። Genetic diversity ወይም ዘረመል ተላይነት ምንድን ነው? አንዱ በሽታ መከላከል መቋቋም የሚችሉ ዝርያዎች ከዛ ከብዛቱ ውስጥ ማለት ነው። እንደገና ደግሞ የአየር ለውጥ መቋቋም የሚችሉ ዝርያዎችን የማግኘቱ chance በጣም ሰፊ ይሆናል ማለት ነው። ደኖች ሲኖሩ ማለት ነው። ደን ያው በአንድ ጊዜ ወደ ከፍተኛ ደረጃ የ climatic climax የምንለው አለ እና ወደዛ የሚደርስ አይደለም እና ሳይንሳዊ ጥናት የሚያሳየው አንድ ደን ትተክላለህ፣ የሚተከለው የደን አይነቱ የደን ዝርያ አይነቱም ይወስናል ብዝሃ ሕይወት እንዲበዛ ማለት። ለዚህ ነው አሁን ብዙ ጊዜ እኛ አገር በቀል የሆኑ ዘሮች የደን ዘር አይነቶችና እንደገናም ደግሞ ያው ተላይነቱ በጣም በርከት ያለ የውጭም የሀገር ውስጥም የውጭም ሊኖር ይችላል። ግን ተላይነት heterogeneous እንላለን እና ተላይነት መኖር አለበት። ያ ተላይነት ሲኖር ነው የእንስሳትም ልዩነት ተላይነት ሊኖር የሚችለው። ግን አንድ ወጥ አይነት ለምሳሌ ባህር ዛፍ በለው ወይ ዝግባ በለው አንድ ብቻ የተተከለ አይነት ከሆነ ከእንስሳትም ጋር ብዛት ላይኖረው ይችላል እና ስለዚህ ስብጥሩ ራሱ ወሳኝነት አለው ከተላይነቱ አንጻር ማለት ነው። እና እሱ ብቻ አይደለም እና ምንድነው አሁን በተፈጥሮ የራሱ ሂደት አለው። አንዱ በሌላ ላይ ተመርኩዞ ነው የሚኖረው። Depend ይሄ ድሮ በባዮሎጂ ስንማር food web የሚባል food chain የሚባል አለ አይደለ? እና በጣም ደኑ mature ከሆነ ረጅም ጊዜ የቆየ አንዱ ሌላውን እየበላ ነው። ስርዓቱ በጣም የማይናጋ ሆኖ resilient ሆኖ የማይናወጥ ሆኖ እንዲቀጥል ያደርጋል ማለት ነው። እና ያ የደኑ መኖር ለህይወታዊ ሀብቶች ማለት ነው።
አሁን ላይ ያሉ ተሞክሮችስ ምን ይመስላሉ? በተለይ አሁን እርሶም ሲያነሱልን እንደነበረው የደን ሽፋን መስፋፋት ለብዝሃ ሕይወቱ ያለው ጠቀሜታ እጅግ ሰፊ ነውና ከዚህ አንጻር እንቅስቃሴዎች አሉ ወይ? የደን ሽፋኑን ለማስፋት በጋራ የምትሰሩባቸውስ ሁኔታዎች አሉ ወይ?
እንቅስቃሴዎች የደን ሽፋንን ለማብዛት ግዴታም አለ። ኢትዮጵያ የዓለም አቀፉ United Nations ፈራሚ ሀገር ናት። በብዙዎቹ ከደን ቢሆን ከብዝሃ ሕይወት ብለን ከምንለው ከአየር ለውጡ ኮንቬንሽን ስምምነቶች ጋር አንጻር ግዴታዎችም አሉ። ግዴታ in a sense ምን ማለት ስምምነት እንግዲህ ግዴታ ላይሆን ይችላል። For that matter ተስማምተህ የምሰራው ነው እና በዛ ስምምነት ምንድን ነው የሚለው? በ2030 የሀገሪቱ ጥብቅ አካባቢዎች 30% ከሀገሪቱ ሽፋን 30% የሀገሪቱ አካባቢ እንደዚህ ጥብቅ አካባቢ መሆን አለበት ይላል። ጥብቅ አካባቢ protected area ብለን የምንላቸው ብዙዎቹ አሁን ደኖች፣ ኢትዮጵያ ደኖች ያሏቸው አካባቢዎች ብሔራዊ ፓርኮች ያሉባቸው ናቸው፣ ደኖቹ ያሉበት ማለት ነው። ስለዚህ ምን ይላል? 30% እንዲሆን ይፈለጋል። አሁን የኢትዮጵያ የጥብቅ አካባቢ ተብሎ የሚጠራው ጥብቅ አካባቢ ሽፋኑ almost ወደ 12 ወይም 13% ብቻ ነው፣ ንጹህ የተጣራ ማለት ነው። ያው በቅርብ ጊዜ ጥናት የተደረገ ስላለ ነው እና ይህንን ወደ 30 እንድናሳድግ ይፈለጋል ማለት ነው። እሱ ብቻ ሳይሆን ኢትዮጵያ አሁን ያው የተመናመነ አካባቢ degraded ecosystem የምንለው ማለት ነው እና 45 ሚሊዮን ሄክታር ነው። ስለዚህ ያ degraded የሆነ ነው፣ የተመናመነ ነው። እሱ በማን ሊተካ ይገባል? አሁን አረንጓዴ አሻራ ፕሮግራም ሲኬድ ደኖቹ ሲተከሉ ደግሞ እሱም እንደገና ስምምነት አለ ወይም ግዴታ አለ። ምንድን ነው የምለው? በ2030 ከተመናመኑ አካባቢዎች 30% የሚሆን የሀገሪቱ ክፍል ከተመናመነው ማለት 30% የሚሆን የሀገሪቱ ክፍል እንዲያገግም ሊደረግ ይገባል ይላል። ስለዚህ አሁን እንዲያገግም የምናደርገው የደን ዝርያ አይነቶች እና ያው ሳርም ሊሆን ይችላል for that matter ሳርን እና የደን ዝርያዎችን እነርሱን ተጠቅመን ነው ወደዚህ ምዕራፍ የምናድገው ማለት ነው። እና ስለዚህ አረንጓዴ አሻራ ከዚህ አንጻር በዓለም አቀፍ ደረጃ በ United Nations የተቀመጡ ግዴታዎችንም ከማሟላት አንጻር፣ ሌላም አንድ Paris Agreement ተብሎ የተጠራው አለ እና ከዛም አንጻር በምናይበት ሰዓት ያው የአረንጓዴ አሻራ አስፈላጊነቱ እጅግ በጣም ትልቅ እንደሆነ ነው የሚያሳየው ማለት ነው።
ዶክተር፣ ምናልባት ቀደም ሲል ስናነሳው ነበር ከዚሁ ከአረንጓዴ አሻራ ጋር በተያያዘና እንግዲህ ኢትዮጵያ ውስጥ ከተጀመረ ይሄ initiative 4 ዓመት 5 ዓመት እየሆነው ነው። አሁን ሁለተኛው ምዕራፍ ተጀምሯልና እንደው በዚህ ሂደት ምናልባት ጊዜው አጭር ሊሆን ይችላል፣ ጥናትም ሊጠይቅ ይችላልና የዚህ የአረንጓዴ አሻራ መርሃ ግብር መጀመር እንደ ሀገር በተለይ ይህንን ብዝሃ ሕይወትን በመጨመር ላይ ምን አይነት አስተዋጽኦ አበርክቷል ተብሎ ይጠበቃል? ምናልባት early age ላይ ቢኖርም ብዬ አስባለሁና ምንድን ነው እሱ ላይ?
አመሰግናለሁ። እንዳልከው too early ነው because አንድ ደን አንድ ተክለ ቅድም ያልኩት climax የ ecological ቃል ነው። ወደዛ ለመድረስ ቢያንስ ቢያንስ 150 ዓመታት ያስፈልጋል። 150 ዓመታት ማስፈለግ ብቻ ሳይሆን አየሩ የት ነው፣ climate ኡ ምን አይነት ነው ያለበት፣ ከፍታው የት ነው የሚለው ነገር እሱም ወሳኝ ሊሆን ይችላል ማለት ነው። እኔ በአንዳንድ አጋጣሚዎች በመንግስት ስራም supervision ም ምናምን ወጥቼም አይቻለሁ። ሰዎች አሳይተውን ማለት ነው። ለምሳሌ በደቡብ ክልል አካባቢ ወላይታ ዞን ጋሞ ጎፋ፣ አርባ ምንጭ አካባቢም አይቻለሁ እና በጣም ድንቅ የሆነ፣ እኔ የሳይንስ ሰው የባዮሎጂ ሰውም ስለሆንኩ አውቀዋለሁ እና ስለዚህ በርከት ያሉ እጽዋቶች፣ ምክንያቱም አንዱ ስታመጣው ሌላ ይመጣል። ቅድም ያልኩት የአሰረጫጨት ሂደት አለ። አሰረጫጨት ዘርም ይሰራጫል። በማን ነው የሚሰራጨው? በእንስሳት ነው። እንስሳቶቹ ደግሞ በአብዛኞቹ የወፍ ዝርያም ሊሆኑ ይችላሉ ማለት ነው። ስለዚህ ወደ አንዱ ለማረፍ ሲመጡ አንዱን ዘር ይዞ የመጡት ዘሩ ራሱ ሊወድቅ ይችላል። እሱ ብቻ ሳይሆን እነርሱ ይዞ ሲመጡ ከበሉ በኋላ በውስጥ alimentary canal በምንለው በስርዓተ ልማት ሳይደቅ እንዲህ ይወጣል። ሳይደቅ ይወጣል። የወጣው የላይኛው ሽፋን ከተበላ በኋላ ዘሩ ይወጣል። እሱ ይወድቃል። እሱ ከወደቀ በኋላ ነው ይበቅላል ማለት ነው። ይሄ ወፍ ዘራሽ ሰዎች ብሎ የሚጠሩት ማለት ነው።
እና በዚህ አይነት ሂደት በጣም በርካታ ሆኖ አይቻል እና ያው ቁጥሩን ምንድን ነው ያለው ልዩነት ተብሎ ሲጠየቅ እሱን ያው በእንትን ምንድን ነው በሳይንሳዊ ሂደት ተጠንቶ የሚደረስ ነው። በዛ አይነትም አለ እና ሌላ እኛም ምን እናደርጋለን? ያው ማሳየት እንደ ማሳያ ስራዎችን እንሰራለን። ህይወታዊ ሀብቶች እንዲጠበቁ ከማድረግም ለሌላ ትምህርት እንዲሆን ማሳያ ቀድሞ ለምሳሌ በደብረ ዘይት ቢሾፍቱ ዙሪያ አንድ አዱላላ የሚባል አካባቢ አለ እና እዛ አካባቢ 17 ሄክታር መሬት degraded የሆነ ማለት የተመናመነ በቃ የዛፍ የሚባል ነገር የሌለው እሱን አካባቢ ወስደን ነበር እና እዛ አካባቢ ወስደን almost መጀመሪያ ጅምር ትንሽ ጀምረን ነበረ፣ ግን ከ2011 12 በኋላ ደግሞ ዛፍ ዝርያዎችን ጨመረን። በጣም ጥሩ ደን ነው የሆነው ከዛ በኋላ ማለት ምክንያቱም መጀመሪያም እርሾ ነበረበት ጨመርንበት እና በጣም ዝርያዎች በዝቶ ነው ያሉት ማለት ነው። እና ስለዚህ ዛፍ አለ ማለት አንደኛ ቅድም የደን ጥቅም አንዱ ህይወታዊ ሀብቶች ወይም እንስሳት ሊሆኑ ይችላሉ። የነርሱ ማረፊያ ምችጌ ወይም habitat የምንለው ነው። ስለዚህ መጠለያ አድርጎ በሚመጡበት ሰዓት ሌላ ዝርያ ከሌላ ቦታ ይዞም ደግሞ ይመጣሉ ማለት ነው። እና ያ በሚሆንበት ሰዓት የእጽዋቱ ቁጥር ወይም አይነት ወይም ተላይነቱ ሲጨምር የዛውን ልክ እነርሱን የሚመገቡት እንስሳት ይጨምራሉ ማለት የዛውን ልክ እኛ ደቂቅ አካላት የምንለው microorganisms ተብሎ የሚጠሩት በአይን የማይታዩ ናቸው። የአፈር ለምነትም እንዲኖር የሚያደርጉት እነርሱም እየጨመሩ ይሄዳሉ ማለት ነው። እና ስለዚህ ከዛ አንጻር ያው አረንጓዴ አሻራ ከተጀመረ በኋላ ያለው ብዙ ለውጦች የብዝሃ ሕይወት ሀብት የመጨመር ነገሮችን እናያለን ማለት ነው።
ብዝሃ ኢንስቲትዩት የእናንተ ተቋም በዚህ ረገድ ላይ ያለው እንቅስቃሴ ምን ይመስላል?
ብዝሃ ሕይወት ኢንስቲትዩት
በተለይ የደን ሽፋን እንዲጨምር ከማድረግ አንጻር በቀጥታም ባይሆን በዚህ ላይ ከሚሰሩ ተቋማት ጋር በቅንጅት የመስራቱና የመደገፉ ሂደት ምን ይመስላል?
በጣም ጥሩ አመሰግናለሁ። እና በጣም አብረን ነው የምንሰራው። ለምሳሌ አሁን በዚህ ዓመት የአረንጓዴ አሻራ ሲጀመር በአብዛኛው exotic species የምንላቸው መጤ ዝርያዎች ነበሩ። ያው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የቆመለት አንደኛ ህይወታዊ ሀብቶች ኢትዮጵያዊ የሆኑት indigenous አገር በቀል የሆኑቱ እነርሱን የመጠበቅ ነው። ስለዚህ GTP 2 1 የሚባሉ አሉ። በነዛ ዘመናት እንኳን አንዳንድ ሚሊየን ችግኞችን እናፈላ ነበር። እንግዲህ አሁን ሚሊየን ሲባል ትንሽ ይመስላል። አንድ ችግኝ ማፍላት በጣም እንግዲህ ሂደት የሚጠይቅ ነው። ወደ ሳይንሱ ስንሄድ ወደ ብዙ አድካሚ ነው ማለት። አሁን በዚህ ዓመት 4 ሚሊየን አዘጋጅተናል። 4 ሚሊዮን ዝርያዎች ተዘጋጅተዋል። እነርሱ ከዛ ያው ከጀመርንበት ከአረንጓዴ አሻራ እስከ ዛሬ ድረስ 38 ዝርያዎች ናቸው። አንድ ብቻ አይደለም እኛ የምናዘጋጀው፣ ለየትኛው አካባቢ የት መዘጋጀት አለበት የሚል አለ እና በአገሪቱ ውስጥ 10 የተለያዩ አካባቢዎች አሉን agroclimate ን ተከትሎ ማለት ነው። እና ከዛ ወደ 38 ዝርያዎች እስከ ዛሬ አዘጋጅተናል ማለት ነው። እና ምንድን ነው የምናደርገው? አንደኛ እኛ ራሳችንም እንተክላለን እንደ ምሳሌ ሆነን ቅድም አዱላላ አልኩኝ። ጋራ ይፋ የሚባል ወደ ሻሸመኔ አካባቢ ደቡብ ክልል ድንበር አካባቢ አለ። Almost 38 ሄክታር ነው። እሱን ወስደን እዛም ተክለናል እኛ ማለት ነው። እና የተለያዩ እንደ ምሳሌ ይሆን ዘንድ እንደዚህ እናደርጋለን። ሰጥተናል አምና ማለት ነው። በብዙ ሺዎች የሚቆጠር እንሰጣለን ማለት ነው። እና ለትምህርት ተቋማትም እንሰጣለን። ይሄ ማለት ምን ማለት ነው? ይሄን የምናደርገው በጣም አረንጓዴ ያው Green Legacy ጥቅሙ ምንድን ነው? የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከሚሰራቸው ስራዎች ዘለቄታዊ አጠቃቀም የሚባላል። አሁን ዝርያዎቹ እንዳይጠፉ እንዲቀጥሉ ለቀጣይ ትውልድ እንዲተላለፉልን ነው። አሁን ለትምህርት ቤቶች ብንሰጥ፣ ለከተማ አስተዳደሮች ብንሰጥ፣ ለአርሶ አደሩ ብንሰጥ፣ NGO ዎችም አሉ። NGO ዎች ይመጡና እናንተ ጋር የተዘጋጁ ዘሮች ካሉ የምንተክለው ብሎ ደግሞ እነርሱም ይጠይቁናል እና ለእነርሱ አዘጋጅተን እንሰጣለን። ማለት ያንን ስናደርግ የአገር በቀል የሆኑ ህይወታዊ ሀብቶች የእንስሳት የእጽዋት ዝርያዎች እንዲኖሩ እጽዋትን ጠበቅን ማለት በሌላ በኩል እነርሱን ተከትሎ የሚመጡ ደግሞ የእንስሳት ዝርያዎችም ስላሉ ስለምናቅ ነው። እና ስለዚህ ከበርካታ ከመንግስታዊ ድርጅቶችም ሴክተሮችም መንግስታዊ ላልሆኑትም ያው እና ከተማ አስተዳደሮችም ትምህርት ተቋማትም እና ለሌሎችም እና ያው እንሰጣለን ማለት ነው። እንደገና ደግሞ እኛም ያው አብረን እንሰራለን ማለት ነው።
በጣም አሪፍ ሰፊ ጉዳይ ነው። እንግዲህ ክረምትም እየመጣ ስለሆነ ከዚህ በኋላም አጀንዳ ሆኖ ይቀጥላል ብለን እናስባለን እና ለጊዜው ግን የብዝሃ ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማሪዮ የብዝሃ ህይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማሪዮ ለጊዜውም ለሀሳቡም አመሰግናለሁ።
ብዝሃ ህይወት ኢንስቲትዩት።
እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።